አስጀምሮናል ያስፈጽመናል በሚል መሪ ቃል የገቢ ማሰባሰቢያ ፕሮግራም የካቲት 1 ቀን ሊጀመር መሆኑን የመቄዶንያን ህንጻ አሰሪ ኮሚቴ ፕሮግራሙን አስመልክቶ ጋዜጣዊ መግለጫ ሰጠ። ኮሚቴው በመግለጫው ላይ እንዳስተላለፈው ሁለት ታላላቅ ፕሮጀክቶችን ጀምሮ እየተንቀሳቀሰ ሲሆን አንደኛው አረጋውያንና የአእምሮ ህመምተኞች መንከባከቢያ ሲሆን አንደኛው ደግሞ የተቋሙ ሆስፒታል መሆኑን ገልጿል። ሁለቱ ህንጻዎች ተጀምረው በገንዘብ እጥረት ምክንያት ፍጻሜ ላይ መድረስ ባለመቻላቸው ሁሉም ኢትዮጵያዊ የአቅሙን እንዲያደርግ ኮሚቴው ጥሪ አቅርቧል። ሜቄዶኒያን በአገራችን 44 ቅርንጫፎች ያሉት ሲሆን በእነዚህም ቦታዎች ላይ ተጀምረው ያላለቁ ፕሮጀክቶችን ጨምሮ ለማጠናቀቅ ከ5 ቢሊዮን ብር በላይ ለግንባታ በማስፈለጉ ወጪውን ለመሸፈን እየተንቀሳቀሱ መሆናቸውንም አክለዋል።
የዚህ ፕሮግራም መሪ ቃል አስጀምሮናል ያስፈጽመናል ነው። ትልልቅ ሁለት ፕሮጀክቶች ያው ዛሬ እናንተም ጎብኝታችሁታል። አንደኛው በመቄዶንያ ለአእምሮ ህሙማንና ለአረጋውያን መጠለያ የሚሆን አንደኛው ህንፃ እና አንደኛው ደግሞ እዚሁ ብዙ ህመም ያለባቸው ሰዎች ስላሉ ለነሱ መታከሚያ የሚሆን ደግሞ ሆስፒታል፣ ሁለቱን ለመስራት ነው። እንግዲህ ምናልባት እነዚህን ሁለቱ ፕሮጀክቶች ለመጨረስ እና መቄዶንያ ደግሞ ከ44 በላይ ቅርንጫፎች በመላው ኢትዮጵያ ያሉት ለነሱም የሚሆን አጠቃላይ ገንዘብ ለማሰባሰብ ነው። በገንዘብ ሲቀመጥ እስከ 5 ቢሊዮን ብር ነው።
የካቲት ወር ለኢትዮጵያውያን ለየት ያለ ወር ነው። በታሪካችን አባቶቻችን ሀገራችንን ለተተኪ ትውልድ በክብር ያስረከቡበት ወር እንደመሆኑ የአድዋን ታሪክ በመቄዶንያን ለመድገም የተዘጋጀን እንሁን ሲሉ ዲያቆን ሄኖክ ኃይሌ የመቄዶንያን brand ambassador ጥሪ አቅርበዋል። ዲያቆን ሄኖክ እንዳሉት ሁላችንም የነገ ቤታችን እንስራም ብለዋል።
የካቲት ወር እንደምታውቁት በሀገራችን በጣም ትልቅ ድል የተመዘገበበት፣ በዓለም አቀፍም በአፍሪካም ስማችን የሚጠራበት፣ ኢትዮጵያውያን አንድ ሆነው ከውጭ የመጣን ጠላት መክተው እስካሁን ድረስ የሚተረከው የአድዋ ድል የተፈጸመበት ወር ነው እና ያንን ብሔርን፣ ዘርን፣ ሃይማኖትን ወይም ማንኛውም አይነት ልዩነትን ምክንያት ሳያደርጉ በዚህ ቦታ ላይ እንገናኝ ተባብለው በየካቲት ወር ተጠራርተው አባቶቻችን እስከ ዛሬ ድረስ የምንኮራበትን ታሪክ ጥለውልን አልፏል። ስለዚህ አሁን የ2017 ዓመተ ምህረት የየካቲት ወር ደግሞ ልክ እንደ አድዋ አይነት ዘመቻ የተጠራው መቄዶንያ ላይ ነው። ኢትዮጵያውያን ነገ የሚወድቁበትን የሚያርፉበትን፣ እነሱም ባይወድቁ ደግሞ እንደነሱ ያሉ ወንድሞቻቸው እህቶቻቸው መጥተው የሚታከሙበት፣ የሚጦሩበት፣ አረጋውያን የአእምሮ ህሙማን የሚረዱበትን ትልቅ ተቋም ለመገንባት ነው ነጋሪት የተመታውና በዚህ ታሪካዊ ጥሪ ላይ እንግዲህ ሁላችሁም ይህንን በተለያየ ሚዲያ የምትሰሙ ወገኖቻችን ሁሉ እንድትሳተፉ ነው ጥሪ የምናስተላልፈው። መቄዶንያ እኔ ከዚህ ቀደምም በተለያዩ ምክንያቶች ተናግሬዋለሁ። በዚህ ስፍራ የሚሰራው ስራ በጣም የተቀደሰ ነው። በምንም ሃይማኖት አይን ቢታይ ድሃን አትርዱ የሚል ሃይማኖት የለም። ስለዚህ ሁሉንም ያካትታል። ሰብአዊነትን መሰረት ያደረገ በጣም የተቀደሰ ስራ የሚሰራበት ነው። በነገራችን ላይ እኛ ብንረዳም ባንረዳም የመቄዶንያ ስራ መቀጠሉ አይቀርም።
የሜቄዶንያን የአረጋውያን መርጃ ማዕከል መስራች ክቡር ዶክተር ቢኒያም በሚሰሩት በጎ ተግባር ላይ ከጎናቸው የቆሙ አካላትን አመስግነው የኢትዮጵያ ሕዝብ ያልተቋረጠ እርዳታ እንዲያደርግላቸው ጥሪ አቅርበዋል። የካቲት 1 ቀን ለሚደረገው የገቢ ማሰባሰቢያ አካውንት ከዚህ ቀደም እንደምናደርገው በሜቄዶንያን የባንክ ቁጥርና አዲስ በተከፈተው የጎፈንድሚ አካውንት መሆኑንም ገልጸዋል።
እዚህም ከጎኔም ያሉት ወንድሞች ጊዜያቸውን መስዋዕት አድርገው ሰዎችን ለማገዝ እኛን ለማገዝ ስለመጣችሁ እናንተንም በጣም አመሰግናለሁ። እንግዲህ ከየካቲት 1 ጀምሮ የሚደረገው ፕሮግራምን በተመለከተ መጀመሪያ እኔ ሰይፉን በጣም ማመስገን ፈልጋለሁ። ምክንያቱም ይህን ህንጻ ጀምረናል፣ መጨረስ አለብን። ያን ለማድረግ ተቸግረን ነበር፣ በጣም በጣም ተቸግረን ነበር እውነት ለመናገር እና በዚህ በችግራችን የደረሰልን ሰው ነው ማለት ነው። የኢትዮጵያ ሕዝብም መቄዶንያን የምትወዱ ሰዎችም በጣም ይሄን እንድታውቁት ስለምፈልግ ነው። በገንዘብም ማገዝ ይቻላል። አካውንት ቁጥሩ 7979 ነው። በቃ በቴሌብርና በሁሉም ንግድ ባንኮች፣ በሁሉም ባንኮች፣ በቴሌብር፣ በኢትዮጵያ ንግድ ባንክ፣ በሁሉም የግል ባንኮች account ቁጥራችን 7979 ነች። በቴሌብርም ጭምር በዚህ ነው የምታግዙት ማለት ነው። ውጭ ሀገር ያላችሁ ሰዎች ደግሞ አዲስ GoFundMe ከፍተናል። ሰይፉ on EBS የሚል GoFundMe። ስለዚህ ሰይፉ on EBS በሚለው GoFundMe ብቻ ነው የምታስገቡት ማለት ነው።